በዝግ እየተካሄደ ከሚገኘው የቅዱስ ሲኖዶስ ጉባኤ የድምፅ መረጃ አፈትልኮ ወጥቷል። ጠቅላይ ሚኒስትር አብይ አህመድን በአደባባይ የተቃወሙት አቡነ ሉቃስ በእስር እንዲቀጡ ፍርድ ቤት ውሳኔ አስተላልፏል። ህወሓትን ዳግም ህጋዊ ፓርቲ የሚያደርግ አዋጅም ጸድቋል። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። በዝግ እየተካሄደ በሚገኘው የቅዱስ ሲኖዶስ ጉባኤ ላይ የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳሱ አቡነ ገብርኤል በአዲስ አበባ ሀገረ ስብከት ሙስና በከፍተኛ ደረጃ ተስፋፍቷል በሚል የሚናገሩበት የድምፅ መረጃ አፈትልኮ ወጥቷል። ፓትርያርክ አቡነ ማትያስም ቀስ ይበሉ በማለት ምላሽ ሲሰጡ ተደምጠዋል።
የአዲስ አበባ ሀገረ ስብከት ድብቅ በሌለው ቋንቋ በሌብነት፣ በምዝበራ፣ በሙስና የበሰበሰ ሀገረ ስብከት ነው። ገደል አፋፍ ካሉት አገረ ስብከቶች አንዱ የአዲስ አበባ ሀገረ ስብከት ነው። ስለዚህ በሌባ በሽፍታና በደላላ የተሞላውን ይህንን ማስተካከል በጊዜው ማረም በጣም አስፈላጊ ስለሆነ የችግሩን ክብደት ወጣቱ ማዕበል ሞገድ አንስቶ ሊውጠን ተነስቷል። ሙስና በዝቷል፣ ሌብነት በዝቷል። ይሄ የሚዋሽ አይደለም። ማስረጃ ከተፈለገ አሁን እኛ እኔ የምለው ግለሰብና ግለሰቦችን ሳይሆን ተቋማዊ ነው የሚያስፈልገው። ስለዚህ ከበቂ በላይ ማስረጃ ተሰንዶ ተዘጋጅቶ ከሚገባ በላይ በ PowerPoint እያንዳንዱን እዚሁ ለዚህ ምልአተ ጉባኤ ማቅረብ ይቻላል። ግን ያንን ማድረጉ በብሉይ ኪዳን ባል ሚስቱን ሲፈታ የፍቺ ደብዳቤ ጽፎ እንደሚሰጣትና ግድግዳ ላይ እያየች እንደምትጽናና ወይንም እንደምታፍር ለሲኖዶሱ የማይበጅ ተብሎ ነው እንጂ የአዲስ አበባ አገረ ስብከት ከበቂ በላይ ለሌሎችም አገረ ስብከቶች ዋና የሙስና ምንጭ ሆኗል። ሰው እንደ ከብት እየተሸጠ ነው። 400,000፣ 500,000፣ 600,000 እስከ ሚሊዮን እየተሸጠ ነው። አድባራቱ እየተመዘበሩ ነው። ሊቃውንቱ እንደ ከብት እየተሸጠ ነው። ለመማር መከራ፣ ለመቀጠር መከራ፣ ለዝውውር መከራ፣ ለእድገት መከራ ነው። ስለዚህ የሚሰራው ይሄ የማይገለጥ የተከደነ የማይታወቅ የተሰወረ አንዳችም ነገር የለም እንዳለው በትክክል ለአዲስ አበባ ሀገረ ስብከት የሚጠቅም ይሄ በመሆኑ እኔ ግለሰብ ጉዳይ አይደለም። ምናልባት እስካሁን የሆነ ሆኗልና ለወደፊቱ በማያዳግም ሁኔታ የአዲስ አበባ ሀገረ ስብከት ጸረ ሙስና ክፍል ያስፈልጋል፣ ይህንን የሚቆጣጠር። ስለዚህ የአዲስ አበባ ሀገረ ስብከት የማይነሳበት የማይነካበት አንዱ ትልቁ የችግር ምንጭ ይሄ ሀገረ ስብከት ነው። ስለዚህ ይህንን በጊዜ ባናስተካክለው የኢትዮጵያ ሕዝብ ምዕመናኑ በተለይ ወጣቱ ትውልድ ከበቂ በላይ አይደለም የአንድ ሰው የእያንዳንዱን profile በሚገባ ከነ ምክንያቱ መቼ፣ የት፣ እንዴት በሚል በእጃቸው ነው ያለው። ስለዚህ ይሄ ለዚህ ወጣት ምላሽ ያስፈልገዋል። የአዲስ አበባ ሀገረ ስብከት ታሟል፣ ሕክምና ያስፈልገዋል፣ መድኃኒት ያስፈልገዋል። ይህንን ማስተካከል ደግሞ ይሄ ቤትና ይሄ ቤት ብቻ ነው። ስለዚህ ግንቦትና ጥቅምት ላይ ብቻ ተለሳልሶ እንደው የተለየ ጠባይ አሳይቶ በሌላ ጊዜ ባልሆነ መንገድ መገለጡ አግባብ ስላልሆነ እኛ በደንብ አድርገን ጉዳዩን በጥልቀት አይተን እዚህ ቦታ መቆም ስላለበት ለአንድና ለመጨረሻ ተወደደም ተጠላ አሁንና አሁን ላይ ብቻ ያለውን የቤተ ክርስቲያንን ችግር ሙስናውን፣ ሌብነቱን፣ ዘረኝነቱን በጉብኝት ሽፋን የሚመዘበረው በአበል ሽፋን ደቦ በማስከተል የሚመዘበረው ለአንድና ለመጨረሻ ይህ ቤት ካላቆመው ነገ የወጣቱ ማዕበል ሞገድ መጥቶ የሚሆነውን በጋራ እናየዋለን። ስለዚህ የአዲስ አበባ ሀገረ ስብከት ለአንድ አፍታ ሊዘነጋ የሚገባ አይደለምና ችግሩ በጣም አንገብጋቢ ነው። የአዲስ አበባ ሀገረ ስብከት እጅግ በጣም ይሄ እግሩን በእንቅፋት ተመትቶ የሚጮህ የሕፃን ጩኸትና የሚለቅሶ አይደለም። በምጥ የተያዘች የእናት ምጥ ህመም ነው። ይህንን ነው ማዋለድ ያለብን። አመሰግናለሁ።
አሁን የአጀንዳ ይጽደቅ።
አንድ ጊዜ ብፁዕ አባታችን አቡነ ገብርኤል ወይም ይቅርታ አድርጉልኝ፣ ወይም ደግሞ loud speaker ኡን ይተውት። በጣም በኃይል ነው የሚጮሁትና በቃል በድምፅ ብቻ ቢናገሩ የተሻለ፣ ምክንያቱም ቤቱን አነቃነቁት እና ነገሩ ሀሳቡን እኔ ሀሳቡ አልቃወምም። ያው ሁሉም ሁሉም የሚፈርደው ስለሆነ ለጉባኤ ማቅረቡ ምንም እኔ የምቃወመው ነገር የለም። ምክንያቱም የጉባኤው ድምፅ ነው የሚሆነው እና ይሄ ትንሽ ቀስ ብለው ነው እንጂ ትልቅ ቁጣ እኮ ነው የሚመስለው ጭራሽ። እና ይቅርታ ያድርጉልኝ።
እሺ፣ እሺ፣ ተቀብያለሁ፣ ተቀብያለሁ ቅዱስ አባታችን።
ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት፣ አሁን አጀንዳ የማጽደቅ ጉዳይ ስለሆነ ወደ ክርክሩም ስላልገባን አጀንዳው የምልዓተ ጉባኤ ነው የሚወስነው።
በሌላ ዜና ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ አባልና የምስራቅ አውስትራሊያ ሀገረ ስብከት ሊቀ ጳጳስ በጠቅላይ ቤተ ክህነት የገዳማት መምሪያ የበላይ ኃላፊ የሆኑት ሊቀ ጳጳስ አቡነ ሉቃስ በተከሰሱበት የቅስቀሳ ወንጀል በ6 ዓመት ጽኑ እስራት እንዲቀጡ ፍርድ ቤት ወስኗል። ከወራት በፊት የፍትህ ሚኒስቴር በአቡነ ሉቃስ ላይ ሁለት ክሶችን አቅርቦባቸው ነበረ። አቡነ ሉቃስ ከዚህ በፊት ጠቅላይ ሚኒስትር አብይ አህመድን በአደባባይ መቃወማቸውና ወታደሮች እርምጃ እንዲወስዱባቸው ጥሪ ማድረጋቸው የሚታወስ ነው። በቀረበባቸው ክስ ላይ ተከሳሹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ አባልና በጵጵስና በማገልገል ላይ ያሉ ስለ ሰላምና አንድነት የመስበክ ሃይማኖታዊ ግዴታቸውን ወደ ጎን በመተው በታህሳስ 19 ቀን 2016 ዓ.ም በአሜሪካን ሀገር ቴክሳስና አካባቢው በሚገኝ ቤተክርስቲያን ታቦት ወጥቶ በቆመበት አውደ ምሕረት ላይ በመገኘት የአመፅ ቅስቀሳ አድርገዋል ሲል አቃቢ ሕግ በክስ ዝርዝሩም ጠቅሷል። አቃቢ ሕግ ካቀረባቸው ሶስት የቅጣት ማክበጃ አስተያየቶች መካከል ፍርድ ቤቱ አንዱን ብቻ የተቀበለ ሲሆን፣ ፍርድ ቤቱ ተከሳሹ የቀደመ የወንጀል ሪከርድ የሌለባቸው መሆኑን መነሻ በማድረግ አንድ የቅጣት ማቅለያ ተይዞላቸው ዛሬ በዋለው ችሎት የቅጣት ውሳኔ ሰጥቷል። በዚህ መሰረት የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት አቡነ ሉቃስ በ6 ዓመት ጽኑ እስራት እንዲቀጡ በሌሉበት ውሳኔ አስተላልፏል። የትግራይ ኃይሎች ባላማጣ ከተማ መታየታቸውንና በትምህርት ቤት ውስጥ መስፈራቸውን ነዋሪዎችና በአማራ ክልል የተሾሙት የአላማጣ ከንቲባ ተናግረዋል። በትግራይ ክልል በኩል የተሾሙት የከተማዋ ከንቲባ በበኩላቸው ክሱ ፈጽሞ ሐሰት ነው፣ ከአካባቢው የወጣ እንጂ የገባ መደበኛ ሰራዊት የለም ሲሉ አስተባብሏል። ሶስት የአላማጣ ከተማ ነዋሪዎች ካለፈው ሳምንት ሰኞ ወዲህም የትግራይ ኃይሎች እንቅስቃሴ በከተማዋ እንደሚታይ ተናግረዋል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ አንድ ነዋሪም ታጣቂዎቹ በከተማዋ በሚገኙ ትምህርት ቤቶች ውስጥ እንደሰፈሩ ገልጸዋል። ኮከበ ጽባህ ትምህርት ቤት፣ ምስራቅ ትምህርት ቤትና ከሐይቅ ሁለተኛ ደረጃ ትምህርት ቤት ጀርባ ባሉ ሶስት ትምህርት ቤቶች ላይ የቡድን መሳሪያ ጭምር ይዘው ነው የገቡት ብለዋል። አክለውም ኋላ ላይ ግን የመከላከያ ሰራዊት ሁሉንም አጠቃለው መብራት የሚባለው ትምህርት ቤት አድርገዋቸዋል በማለት አሁን ስላለው ሁኔታ ገልጸዋል። ነዋሪው ጨምረውም በአየር ማረፊያ አዲስ ዓለም የሚባል ትምህርት ቤት ትምህርት ቆሞ የህወሓት ታጣቂዎች እየኖሩበት ነው ብለዋል። በተመሳሳይ ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁ ሶስተኛ ነዋሪ ደግሞ የሰሜኑን ጦርነት ተከትሎ አካባቢው በአማራ ክልል ቁጥጥር ስር ከመግባቱ በፊት በከተማዋ አመራር የነበሩ ግለሰቦች በከተማዋ መታየታቸውን ገልጸዋል። ነዋሪው ከከተማዋ 5 ኪሎ ሜትር ወጣ ብሎ የሚገኝና ከዚህ ቀደም የፖሊስ ጣቢያ በነበረ አካባቢ የትግራይ ኃይሎች ኬላ ዘርግተዋል ሲሉም ተናግረዋል። ወደ አጎራባች ማለትም ወደ ባላና አፋር በሚወስደው አካባቢም ኬላ ዘርግተው መታወቂያ እያዩ ነው ሲሉም እኚሁ ነዋሪ አክለዋል። አያይዘውም በዚህ 2 ቀን ውስጥ ወደ ቆቦ መስመርም ገብተው ወጥተዋል እየተባለ ይገኛል ሲሉም የሰሙትን ተናግረዋል። በአማራ ክልል የተሾሙት የአላማጣ ከተማ ከንቲባ አቶ ኃይሉ አበራም በከተማዋ ሁለት ትምህርት ቤቶች ላይ ታጣቂዎች ሰፍረው እንደሚገኙ ገልጸዋል። የአማራ ብሔራዊ ንቅናቄ አብን ከጥቂት ቀናት በፊት ባወጣው መግለጫ የህወሓት ታጣቂዎች ሲል የገለጻቸው ኃይሎች በከተማዋ ላይ የወረራ ጥቃት በመክፈት ነዋሪዎችን እየገደሉ ንብረታቸውንም እየዘረፉና እያፈናቀሉ ይገኛል ሲል ከሷል። በትግራይ ክልል የተሾሙት የአላማጣ ከተማ ከንቲባ አቶ ዝናቡ ደስታ ግን በፕሪቶሪያው ስምምነት መሰረት አወዛጋቢ ከሆኑ ቦታዎች የትግራይ ሰራዊት ሙሉ በሙሉ መውጣቱን ገልጸው እንደ አዲስ የገባ ሰራዊት አለመኖሩን ተናግረዋል። በአማራ ክልል የተሾሙት የአላማጣ ከተማ ከንቲባ በበኩላቸው ታጣቂዎቹ ከአካባቢዎቹ እንዳልወጡ ገልጸዋል። እንኳን ሊወጡ ተጨማሪ ኃይሎች ገብተው ወደማያውቁባቸው ቦታዎች እየገቡ ነው ብለዋል።
ህወሓትን መልሶ ህጋዊ እውቅና እንዲያገኝ የሚያስችል የአዋጅ ማሻሻያ በሚኒስትሮች ምክር ቤት ጸድቋል። የሚኒስትሮች ምክር ቤት ከህጋዊና ሰላማዊ የፖለቲካ እንቅስቃሴ ማዕቀፍ ውጪ ሲንቀሳቀሱ የነበሩ የፖለቲካ ቡድኖች መልሰው እንደ ፖለቲካ ፓርቲ ለመመዝገብ የሚያስችላቸውን ድንጋጌ የያዘ አዋጅ ማሻሻያ አጽድቋል። በስራ ላይ ባለው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ የተደረገው ይህ ማሻሻያ ህዝባዊ ወያኔ ሓርነት ትግራይ ማለትም ህወሓት የተሰረዘበትን የፓርቲነት ህጋዊ እውቅና መልሶ እንዳያገኝ ያደረገውን የህግ ጥያቄ የሚመልስ ነው። በዛሬው ዕለት የሚኒስትሮች ምክር ቤት ስብሰባ ውሳኔ የተጠቀሰው የፖለቲካ ቡድኖች መልሶ የመመዝገብ ጉዳይ ከህወሓት ዳግም ህጋዊ እውቅና የማግኘት ጉዳይ ጋር በተያያዘ ውዝግብ ፈጥሮ የነበረ ጉዳይ መሆኑ ይታወሳል። የኢትዮጵያ ብሔራዊ ምርጫ ቦርድ የሰሜን ኢትዮጵያው ጦርነት መቀስቀስን ተከትሎም የአመፅ ተግባር ላይ ተሰማርቷል በሚል የህወሓትን ህጋዊ ሰውነት የሰረዘው ጥር 2013 ዓ.ም ነበር። ምርጫ ቦርድ በወቅቱ የፓርቲው ኃላፊዎች በፓርቲው ስም መንቀሳቀስ እንደማይችሉም ውሳኔ አስተላልፎ ነበር። የአማራና የኦሮሚያ ክልል በሚዋሰኑበት የሰሜን ሸዋ ዞን ደራ ወረዳ ነዋሪዎች በአካባቢው በሚንቀሳቀሱ ሁለት ጽንፍ የያዙ ታጣቂዎች ተደጋጋሚ ጥቃት እየደረሰባቸው መሆኑንና በርካቶችም ለመፈናቀል እንደተገደዱ ተናግረዋል። በሰሜን ሸዋ ዞን አጠቃላይ ጸጥታ ችግር መኖሩ የሰነበተ ቢሆንም የደራ ወረዳ ግን ከሁሉም የከፋና ሁለት የታጠቁ ኃይሎች ማለትም የኦሮሞ ነጻነት ሰራዊትና የፋኖ ታጣቂዎች በስፋት የሚንቀሳቀሱባቸው ናቸው። በተለይም በወረዳው ገጠራማ በሆኑት ቀበሌዎች የሚኖሩ ዜጎች እንደ ትምህርትና ጤናን የመሳሰሉ ማህበራዊ ግልጋሎቶችን ማግኘት ቅንጦት ሆኖብናል ሲሉም ገልጸዋል። የአማራና የኦሮሞ ተወላጆች በስፋት በሰላም በኖሩባቸው ቀበሌዎች በተለይም ካለፉት 3 ዓመታት ወዲህም በተደጋጋሚ ብሔር ተኮርና በወሰን ይገባኛል ጥያቄ ምክንያት ተደጋጋሚ ግጭትን ሲያስተናግድ ቆይቷል ያሉት የአካባቢው ነዋሪዎች እነዚህ ስፍራዎች በሁለቱ ክልሎች አዋሳኝ ላይ ያሉ እንደመሆናቸው ለበርካታ ዓመታት የይገባኛል ጥያቄ የሚነሳባቸውና በዚሁ ምክንያት በሚነሳ ግጭት በሺዎች የሚቆጠሩ ሰዎች በየጊዜው ከቤት ንብረታቸው የሚፈናቀሉበት ሆኗል ብለዋል። የኦሮሞ ነጻነት ሰራዊትና የፋኖ ታጣቂዎች በወረዳው የተለያዩ ስፍራዎች የሚያደርጉትን እንቅስቃሴ ተከትሎም የመንግስት ጸጥታ ኃይሎች በታጣቂዎቹ ላይ እርምጃ ለመውሰድ በሚሞክሩበት ወቅት እኛ ንጹሐን ዜጎች በዚህ አጣብቂኝ ውስጥ ገብተናል ሲሉም ነዋሪዎቹ ጭንቀታቸውን አጋርተዋል። በሁለቱም የታጠቁ ኃይሎች ከመኪና በማስወረድ ከገበያ ስፍራ፣ ከመኖሪያ ቤታቸው፣ ከሰርግና ለቅሶ ቦታዎች ንጹሐንን አፍኖ በመውሰድ ይህንን ያህል ብር አምጡና እንለቃችኋለን የሚል ተደጋጋሚ ድርጊት እንደሚፈጸምም ነዋሪዎች አስረድተዋል። በእስራኤሏ መዲና ቴል አቪቭ በኤርትራውያን ስደተኞች መካከል በተፈጠረ ግጭት የአንድ ሰው ሕይወት ማለፉ ተነግሯል። ግጭቱ በኤርትራ መንግስት ተቃዋሚና ደጋፊ በሚባሉ በሁለት ጎራ በተከፈሉ ኤርትራውያን ስደተኞች መካከል የተፈጠረ ሲሆን አንድ ሰው በስለት ተወግቶ ሕይወቱን ማለፉን ፖሊስና የሕክምና ባለሙያዎች አረጋግጠዋል። በተጨማሪም በግጭቱ አምስት ሰዎች ጉዳት እንደደረሰባቸው የተገለጸ ሲሆን ከአምስቱ ውስጥ ሶስቱ ለሞት የሚያደርስ ከባድ የአካል ጉዳት አስተናግደዋል ተብሏል። ግጭቱን ተከትሎ የእስራኤል ፖሊስ 20 ሰዎችን በቁጥጥር ስር መዋሉንና ሕይወቱ ያለፈውን ሰው በተመለከተም ምርመራ እያደረገ መሆኑን አስታውቋል። የእስራኤል ፖሊሶች ግጭቱን በማርገብ ሰላም ለማስከበር በቴልአቪቭ አካባቢ ተሰማርተው በግጭቱ ተሳትፎ እንዳላቸው የተጠረጠሩ ሌሎች ሰዎችን በቁጥጥር ስር ለመዋል እንቅስቃሴ እያደረጉ እንደሚገኝ ተዘግቧል። ባለፈው ዓመት መስከረም ወር በተመሳሳይ ጎራ በለዩ የኤርትራ ስደተኞች መካከል በተፈጠረ ግጭት የፖሊስ አባላትን ጨምሮ 70 ሰዎች መጎዳታቸውን ዘ ታይምስ ኦፍ እስራኤል አስታውሶ ዘግቧል። የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ከንግድ ሰነድ ማጭበርበር ጋር ተያይዞ በቀረቡባቸው 34 ክሶች ጥፋተኛ ተብለዋል። በስልጣን ላይ በነበሩባቸው ወቅት ከንግድ ሰነድ ማጭበርበር በኒውዮርክ ፍርድ ቤት ክስ የቀረበባቸው ትራምፕ በእርሳቸው ፊርማ የተፈረሙ የወጡ የገንዘብ ሰነዶችና ቼኮች እንደ ማስረጃ ቀርበውባቸዋል። እንደ ሮይተርስ ዘገባ በፕሬዚዳንቱ ላይ የመጨረሻ ፍርድ ለመስጠት ለሐምሌ 11 ቀጠሮ ተሰጥቷል። ዶናልድ ትራምፕ እስከ 4 ዓመት የእስር ቅጣት ሊተላለፍባቸው እንደሚችልም ተነግሯል። የፍርድ ቤቱ ውሳኔ ትራምፕን በአሜሪካ ታሪክ በወንጀል ጥፋተኛ የተባሉ የመጀመሪያው ፕሬዚዳንት አድርጓቸዋል። ለቀጣይ ፕሬዝዳንታዊ ምርጫ የምረጡኝ ቅስቀሳ እያደረጉ የሚገኙት የቀድሞ ፕሬዝዳንት በውሳኔው ላይ ይግባኝ ይላሉ ተብሎም ይጠበቃል። ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ። ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።